ትናንትና ምሽት የ2022 የካታር ዓለም ዋንጫ የምድብ ድልድል ይፋ ተደርጓል። ብዙዎች ያልጠበቁት ምድብ ድልድል ነው ማለት ይቻላል። በአንዳንድ ደግሞ ሁኔታዎች ደግሞ ስትመለከተው ተመጣጣኝ ቡድኖችም ደግሞ እርስ በርሳቸው የተገናኙበትም ምድብ ነው የሚመስለው እና እነማን ከማን ጋር ተገናኘ፣ ከዚህ ከምድብ ድልድሉ ጋር በተያያዘ ምን ምን ጉዳዮች መነሳት ይኖርባቸዋል የሚለውን ነገር እናነሳለን።
በአንጻራዊነት። አዎ።
ከዛ ባሻገር የአገራት የማጣሪያና የአቋም መፈተሻ ጨዋታዎች የሚካሄዱባቸው የዚህ የፊፋ የብሔራዊ ቡድኖች የጨዋታ ካላንደር ከተጠናቀቀ በኋላ ሊጎች ይመለሳሉ። በዚህ ሳምንት መጨረሻ በአውሮፓ የተለያዩ ሊጎች ላይ ጨዋታዎች ይደረጋሉ። በተለይ በእንግሊዝ ፕሪሚየር ሊግ ዛሬ የሚደረጉት ሁለት ጨዋታዎች ማለትም ሊቨርፑል ከዋትፎርድ እና በርንሊ ከማንቸስተር ሲቲ ጋር የሚያደርጓቸው ጨዋታዎች ከወዲሁ ትኩረትን አግኝተዋል። ምክንያቱም እነዚህ ሁለት ጨዋታዎች ለአራቱም ቡድኖች ትርጉም ያላቸው ጨዋታዎች ናቸው። ለሊቨርፑልና ለማንቸስተር ሲቲ የሊጉን መሪነት ማን ይረከባል አሊያም ደግሞ ማን ያስቀጥላል የሚለውን ነገር ለመለየት፣ ከዛ ባሻገር ደግሞ በበርንሊና በዋትፎርድ መካከል ደግሞ ያለው ላለመውረድ የሚደረገውም ደግሞ ፉክክር ራሱን የቻለ ሌላ ትኩረትን የሚስብ አይነት ጨዋታ ነው የሚያደርገው ሁለቱንም ጨዋታዎች እና እነዚህን ጨዋታዎች እናነሳለን። ሌሎችንም እንደዚሁ ጨዋታዎች ለማንሳት እንሞክራለን። ዛሬ በስፔን ላሊጋ እንደሚደረግ ጨዋታ አለ። ሴልታ ቪጎ ከሪያል ማድሪድ ጋር ጨዋታቸውን ያደርጋሉ። በዚህ ጨዋታ ላይ ተጫዋቾች በኮቪድ ምክንያት ሳይያዙ በኮቪድ ተይዘው ከጨዋታ ውጭ ይሆናሉ። ከዛ ባሻገር ደግሞ አሰልጣኞችም እንደዚሁ በኮቪድ ተይዘው በምክትሎቻቸው ሲወከሉ እንመለከታለን አይደል? የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ በኮቪድ ተይዘዋል። በዚህኛው ጨዋታ ላይ አይኖሩም። እሳቸውን ደግሞ የሚተካቸው ልጃቸው ነው፣ ምክትላቸው ነው እያገለገለ የሚገኘው ዴቪድ አንቸሎቲ ነው። ስለሱም ጥቂት እናነሳለን። በርካቶች ቀጣዩ ካርሎ አንቸሎቲ ይሆናል፣ ምናልባትም ደግሞ በአንዳንድ ጉዳዮች ከእሳቸው የተሻለ የሆነ አሰልጣኝ ይሆናል ብለው ነው እያነሱለት የሚገኙት። ገና 32 ዓመቱ ነው የሚል እና ዛሬ እንደ ካሪም ቤንዜማ ያሉ በእድሜ ከሱ እኩያና ምናልባትም ደግሞ የሚበላልጡ ተጫዋቾችን ነው እየመራ ወደ ሜዳ የሚገባው። ሪያል ማድሪድ በኤል ክላሲኮ ከተሸነፈ በኋላ የሚያደርገው የመጀመሪያው ጨዋታ ነውና በዳቪድ አንቸሎቲ በዛሬው ጨዋታ ላይ ምን አይነት ውጤት ቡድኑ እንዲያስመዘግብ ያግዛል የሚለው ነገር ነው የሚጠበቀው። ሌሎች ጉዳዮችንም እንደዚሁ እናነሳለን። ብሩኖ ፈርናንዴዝ በማንቸስተር ዩናይትድ እስከ 2026 ድረስ የሚያቆየውን አዲስ ውል ፈርሟል። ግን ክለቡ ከፈለገ ለተጨማሪ አንድ ዓመት ውሉን ማራዘም እንደሚችል፣ ያው ማንቸስተር ዩናይትድ ብዙ ጊዜ የተጫዋቾችን ውል ሲያራዝም ሆነ አዲስ ተጫዋች ሲያስፈርም አንድ ዓመት ተጨማሪ በክለቡ ፍቃድ የማራዘም መብትንም አካቶ ጭምር ነው የሚያስፈርማቸውና እንደዚህ አይነት ውል አስፈርሞታል። ከጠቀም ያለ የደሞዝ ጭማሪም ደግሞ አግኝቷል የተጫዋችና ብሩኖ ፈርናንዴዝ ቀጣዮቹ ዓመታቱ በኦልትራፎርድ እንደሚሆኑ ትላንትና እንደዚሁ አረጋግጧል።
ጭማሪ ጋር።
የእንግሊዝ ፕሪሚየር ሊግ የወሩ ኮከብ ተጫዋችና የወሩ ኮከብ አሰልጣኝም ይፋ ተደርጓል። ሃሪ ኬንና ሚኬል አርቴታ የወሩ ኮከብ ተጫዋችና አሰልጣኝ ተብሎ ተመርጠዋል። እነዚህና ሌሎች ጉዳዮችን እያነሳን ቆይታ ስናደርግ አድማጮች ሀሳብ አስተያየትና ጥያቄዎች ካሏቸው ቢያደርሱን መልካም ነው። ከዓለም ዋንጫው የምድብ ድልድል ጋር በተያያዘ የተሰማቸውን ስሜት ቢያጋሩን፣ በተለይ ደግሞ ጋናና ዩራጓይ አንድ ምድብ ላይ ተገኝተዋል። በድጋሚ ስፔንና ጀርመንም አሉበትና ማን የተሻለ ደረጃ ላይ ይደርሳል፣ ማን ዋንጫውን ያነሳል ብለው የሚያስቡትን ግምታቸውን ቢያደርሱን፣ ከዛ ባሻገር ደግሞ ከአፍሪካስ ቡድኖች መካከል የትኞቹ ቡድኖች እስከ የተሻለ የሚባል ደረጃ ላይ መድረስ ይችላሉ የሚለውንም ነገር እንደዚሁ ግምታቸውን ቢያስቀምጡልን መልካም ነው። ከዛ ባሻገር የርገን ክሎፕ አንድ የተናገሩት ነገር ነበር ትናንትና በነበራቸው ጋዜጣዊ መግለጫ ላይ ሳዲዮ ማኔና መሐመድ ሳላህ ጋር ተያይዞ ጥያቄዎች ቀርበውላቸው ነበር። እነዚህ ሁለት ተጫዋቾች በብሔራዊ ቡድን ደረጃ በተቃራኒነት ተፋልሞ ነበር በዓለም ዋንጫ ማጣሪያና አሁን ላይ የአፍሪካ ምርጡ ቡድን የሴኔጋል ብሔራዊ ቡድን ነው የሚል ነገር አንስተዋል። የግብጽ ብሔራዊ ቡድንም ደግሞ የሚችለውን ያክል ሰርቷል፣ ጥራት ባላቸው ተጫዋቾች የተዋቀረ ነው የሚል አስተያየታቸውንም ሰጥተዋልና በእርግጥ የርገን ክሎፕ እንደሚያምኑት ሴኔጋል የአፍሪካ ምርጥ ቡድን ነች ወይ? ካልሆነችስ ለእነሱ የአፍሪካ ምርጡ ቡድን የትኛው ነው በሚሉት ሀሳቦች ዙሪያ መልእክታቸውን ቢያደርሱን መልሰን ወደ እነርሱ እያደረሰን ቆይታ እናደርጋለን። በቀጣይ የውድድር ዘመን በ2015 የኢትዮጵያ ፕሪሚየር ሊግ ውድድር ዘመን በኢትዮጵያ ፕሪሚየር ሊግ ላይ የምንመለከታቸው ሶስት አዳዲስ ቡድኖች ትላንትና ተለይተዋል። የኢትዮጵያ ከፍተኛ ሊግም ትላንትና ተጠናቋል። አጠቃላይ የነበረውን ቆይታ የ2014 የውድድር ዘመን ቆይታውን አጠናቋል። ትላንትና የመጨረሻዎቹ ሁለት ቡድኖች ታውቋል። ከዚህ ቀደም በእርግጥ ኢትዮ ኤሌክትሪክ አስቀድሞ ወደ ኢትዮጵያ ፕሪሚየር ሊግ መመለሱን ያረጋገጠ ቡድን ነበር። አንድ ቀሪ ጨዋታ እየቀረው ወደ ፕሪሚየር ሊግ ማለፉን አረጋግጦ ነበር። ትላንትናም እንደዚሁ የምድብ አንድ አሸናፊ መሆኑ ተከትሎ ዋንጫው እንደዚሁ ተረክቧል። የምድቡ የበላይነቱንም እንደዚሁ ያረጋገጠበት ውጤት ተመዝግቧል። ከዛ ባሻገር የኢትዮጵያ መድንም ደግሞ ከ8 ዓመታት ቆይታ በኋላ ወደ ኢትዮጵያ ፕሪሚየር ሊግ የተመለሰ ሌላኛው ቡድን ሆኗል። ትናንትና በከፍተኛ ሊግ የመጨረሻውን ጨዋታ ከደቡብ ፖሊስ ጋር አድርጎ ነበር መድን እና ይህንን ጨዋታ ፍጹም ተስፋዬ በራሱ ላይ ባስቆጠራት ጎል 1-0 ማሸነፉን ተከትሎ ነው ወደ ኢትዮጵያ ፕሪሚየር ሊግ ማለፉን ያረጋገጠው። ምድብ ሐመሩ ሐ ላይ ወይም ደግሞ ምድብ 3 ላይ የሚገኘው ኢትዮጵያ መድን 40 ነጥቦችን በመሰብሰብ ምድቡን በበላይነት አጠናቆ ወደ 2015 የኢትዮጵያ ፕሪሚየር ሊግ መግባቱን አረጋግጧል። በምድብ ሁለት ደግሞ ለገጣፎ ለገዳዲ ለመጀመሪያ ጊዜ በኢትዮጵያ ፕሪሚየር ሊግ ተሳትፎ እንደሚያደርግ እንደዚሁ ያረጋገጠበት ውጤት ነው ትላንትና ያስመዘገበው። ትላንትና ረፋድ ላይ በተደረገ ጨዋታ ሰንዳፋ በኬን የገጠመው ለገጣፎ ለገዳዲ 4-0 ማሸነፉን ተከትሎ ነው ወደ ኢትዮጵያ ፕሪሚየር ሊግ ያለፈው። እዚህ ምድብ ላይ ከፍተኛ ትንቅንቅ ሲደረግበት ነበር። በተለይ ደግሞ በለገጣፎ ለገዳዲና በቤንች ማጂ ቡና መካከል ከፍተኛ የሆነ ፉክክር ነበር ሲደረግ የነበረው። ሁለቱም ቡድኖች ማሸነፍ ይጠበቅባቸው ነበር። በተለይ ደግሞ ቤንች ማጂ ቡና ሁለት ነገሮችን ነበር ይጠብቅ የነበረው፣ ራሱ ማሸነፍም ነበረበት። ከዛ ባሻገር ለገጣፎም እንደዚሁ ነጥብ እንዲጥለት ወይም ደግሞ እንዲሸነፍለት ይጠብቅ ነበር። ግን ለገጣፎ 4-0 አሸንፏል። ቤንች ማጂ ቡና ኮልፌ ቀራኒዮን እንደዚሁ 2-0 ቢያሸንፍም ወደ ኢትዮጵያ ፕሪሚየር ሊግ ሳያልፍ የቀረበት ውጤት ነው የተመዘገበው። ለገጣፎ በአጠቃላይ በውድድር ቆይታው ወይም ደግሞ በዚህ በከፍተኛ ሊግ የምድብ ሁለት ቆይታው 36 ነጥቦችን ሰብስቦ ነው እንግዲህ ቀጣይ ዓመት በዋናው የኢትዮጵያ ፕሪሚየር ሊግ ላይ የምንመለከተው። እንደዚህ አይነት ቡድኖች ቢያንስ አዳዲስ የምትላቸውና ከዚህ ቀደም ቅድም ስናነሳ እንደነበረው እንደ ኢትዮ ኤሌክትሪክ፣ እንደ ኢትዮጵያ መድን ያሉ በሊጉ ላይ በደንብ የምናውቃቸው፣ ምናልባት ደግሞ ኢትዮ ኤሌክትሪክ የኢትዮጵያ ፕሪሚየር ሊግ አሁን ያለው የሊግ format ን ይዞ ሲጀምር የመጀመሪያው ሻምፒዮን የሆነ ቡድን እንደሆነ ይታወቃል። የኢትዮጵያ ፕሪሚየር ሊግን ከአንድ ጊዜ በላይ ማሸነፍ ከቻሉ ሶስት ቡድኖች መካከል አንዱ ነው ኢትዮ ኤሌክትሪክ። ቅዱስ ጊዮርጊስ፣ ሐዋሳ ከተማና ኢትዮ ኤሌክትሪክ ናቸው የኢትዮጵያ ፕሪሚየር ሊግን ከአንድ ጊዜ በላይ ማሸነፍ የቻሉ ቡድኖች። ሐዋሳ ከተማና ኢትዮ ኤሌክትሪክ ሁለት ሁለት ጊዜ የውድድሩ ሻምፒዮን እንደሆኑ ይታወቃል። ከዛ በኋላ አሁን ላይ ወደ ሊጉ የተመለሰበት ውጤት ነው የተመዘገበው። ለሌሎችም ቡድኖች ምናልባት እንደ መነሳሻ እንደ መነቃቂያ ሊሆናቸውም የሚችልና የሚገባ ነው። ያው ያጋጥማል። ይሄ አስተዳደራዊ ቀውስ፣ አስተዳደራዊ ችግሮች ይኖራሉ። ከዛ ባሻገር የገንዘብ ችግሮችም የገንዘብ ቀውሶችም ይኖራሉ። ግን ደግሞ የአስተዳደር ጉዳይ እንደሆነ የአንድ ክለብ የቀጣይ ቆይታው ገንዘብ ማውጣቱ ብቻ ሳይሆን በዋነኝነት ክለቡን የሚያስተዳድሩ ሰዎች ዓላማ፣ ክለቡን የሚመሩበት መንገድ ጭምር እንደሆነ ከነዚህ ሁለት ቡድኖች ዳግም ወደ ሊጉ መመለስ ትምህርት መውሰድ የሚቻል ይመስለኛል። ሌላኛው ደግሞ የሚያሳዝነው ነገር ከዚሁ ከከፍተኛ ሊግ ጅማ አባቡና ከዚህ ቀደም በ2009 የኢትዮጵያ ፕሪሚየር ሊግ ላይ ሲሳተፍ የምናውቀው ቡድን ከከፍተኛ ሊግ ወርዶ ወደ ብሔራዊ ሊግ መግባቱም እንደዚሁ የተረጋገጠበት ቀን ነበር ትናንትና። አጠቃላይ የኢትዮጵያ ከፍተኛ ሊግ ትናንትና ተጠናቋል። ግን እዚህ ጋር ጥያቄዎች እንድታነሳም ያደርግሃል። በተለይ ደግሞ ሁለት ጉዳዮች ላይ ትኩረት ተደርጎ ሊታይ የሚገባ ይመስለኛል። አንደኛ ገና ያለነው መጋቢት ወር ላይ ነው። የ2015 የኢትዮጵያ ከፍተኛ ሊግ ውድድር ደግሞ ቢያንስ 2015 ከገባ ከመስከረም ከጥቅምት በኋላ ነው የሚጀምረው። እስካሁን ድረስ እያየን በምንገኘው trend ደግሞ ከሆነ በዛ መልኩ ነው ሊቀጥል የሚችለውና ክለቦች፣ ተጫዋቾች ከዚህ በኋላ ያላቸውን የእረፍት ጊዜስ በምን አይነት መልኩ ነው ሊያሳልፉት የነበረው ወይ ሊያሳልፉት ያቀዱት ወይም ደግሞ በምን አይነት መልኩ እንዲያሳልፉት ነው የውድድሩ አካል ወይም ደግሞ የውድድሩ ባለቤት የኢትዮጵያ እግር ኳስ ፌዴሬሽን ከዚህ ጋር በተያያዘ ምን አስበዋል? ምክንያቱም ከሚጫወቱበት ጊዜ ባልተናነሰና እንደው ምናልባትም በበለጠ መልኩ ነው የእረፍት ጊዜያቸው passive የሚባለው ወይም ደግሞ እንቅስቃሴ ላይ የማይሆኑበት የእረፍት ጊዜያቸው የሚቆየውና ክለቦች ለተጫዋቾቻቸው ደሞዝ ይከፍላሉ። በዚህ ወቅት ተጫዋቾችም ከጨዋታው ውጭ ሆነው ከመደበኛ ስልጠና ውጭ ሆነው በቀጣዩ የውድድር ዘመን ለዝግጅት ሲመለሱ ምናልባት ከቅርጽ ውጭ ሆነው ሊመለሱ የሚችሉበትም ሁኔታ እንዳለ መረዳት ትችላለህ። ከዛ ባሻገርም ደግሞ ለአሰልጣኞችም ደግሞ ለማቀድ ለቀጣዩ የውድድር ዘመን ለማቀድ የማይመች ነውና ይሄ ነገር ቢታሰብበት። እርግጥ ሶስት ምድቦች ላይ 10 10 ቡድኖች እንዳሉ ይታወቃል የኢትዮጵያ ከፍተኛ ሊግ ላይ እና በዛ ምክንያት ውድድሩ ቶሎ ሊያልቅ ይችላል። ግን ቢያንስ ይሄ በጨዋታዎች መካከል ያለውን ጊዜ ሰፋ ሰፋ በማድረግ ክለቦችን በቂ ረፍት እንዲያገኙ ለማድረግ፣ ተጫዋቾችን በቂ ረፍት እንዲያገኙ ለማድረግ፣ የውድድር ጊዜውንም ደግሞ ለማቻቻል እንዲቻል በቀጣይ ቢታሰብበት መልካም ነው። ከዛ ባሻገር የኢትዮጵያ የዝውውር መስኮት የውድድር ዘመን አጋማሽ የዝውውር መስኮት ክፍት እንደሆነ ይታወቃል። አሁንም ድረስ ምናልባት ዛሬ ሊዘጋ ይችላል። ይሄ አንድ ወር ያክል ሊቆይ የሚችል የውድድር መስኮት ስለሆነ ማለት ነው። እና ከከፍተኛ ሊጉ ወደ ፕሪሚየር ሊግ የተዘዋወሩ ተጫዋቾች አሉ። አንድ ሙሉ የውድድር ዘመንን በከፍተኛ ሊግ ካሳለፈ በኋላ አንድ ተጫዋች በዛው የውድድር ዘመን ደግሞ ወደ ላይኛው የፕሪሚየር ሊግ ላይ አድጎ የሚጫወትበትም ሁኔታ ይፈጠራል እና እርግጥ ችግር ያለው አይመስለኝም። ግን የዚህ የዝውውር መስኮቱም ደግሞ እንደዚህ አይነት ህጎች ላይ በተወሰነ ደረጃ ትኩረት አድርጎ ቢሰራ የሚለውን ነገር እንደዚሁ ለማንሳት ነው። የኢትዮጵያ ፕሪሚየር ሊግ ጨዋታዎች እንደዚሁ ትናንትና ቀጥለው ተካሂደው ነበር። የ16ኛ ሳምንት ጨዋታዎች ናቸው ትናንትና እንደዚሁ ቀጥለው የተደረጉት። አስቀድሞ የተደረገው የአርባ ምንጭና የመከላከያ ጨዋታ 0-0 ነው የተለያየው። ሁለቱም ቡድኖች ያደረጉት ጨዋታ ቀዝቃዛና ያን ያክል ጠንካራ የሚባል ፉክክር ያልታየበት፣ ለገለልተኛ ተመልካች ያን ያክል ለማየትም የማይስብ አይነት ጨዋታ እንደነበር መናገር ትችላለህ። ውጤቱን ተከትሎ ሁለቱም ቡድኖች 19 19 ነጥቦችን ይዘዋል። አርባ ምንጭ ባለበት እዛው 10ኛ ደረጃ ላይ ሲቀመጥ፣ የመከላከያ አሰልጣኝ ዮሐንስ ሳህሌ ቡድን ደግሞ ወደ 11ኛ ደረጃ ከፍ ያለበት ውጤት ነው የተመዘገበው። ምሽት 12 ሰዓት ላይ ደግሞ አዳማ ከተማና ወልቂጤ ከተማ ጨዋታቸውን አድርገው 1-1 ተጠናቋል። ይህ ጨዋታ ከመጀመሪያው ጨዋታ አንጻር ጠንከር ያለ ፉክክር የነበረበት፣ በሁለቱም ቡድኖች በኩል ለማሸነፍ ፍላጎቶች የታዩበትና ቶሎ ቶሎ ወደ ተጋጣሚ ጎል ክልል ለመድረስ ሁለቱም ቡድኖች ጋር ፍላጎት የነበረበት ጨዋታ እንደነበር መናገር ትችላለህ። ጌታነህ ከበደ ለወልቂጤ ከተማ፣ አዲስ ተስፋዬ ደግሞ ለአዳማ ከተማ ጎሎችን ያስቆጠሩ ተጫዋቾች ናቸው። የአሰልጣኝ ፋሲል ተካልኝ ቡድን አዳማ በሊጉ የሰበሰበውን ነጥብ 22 አድርሶ ደረጃውን ወደ ስድስተኛ ከፍ አድርጓል። ቀደም አርባ ምንጭና መከላከያ 19 19 ነጥቦችን ይዘው 10ኛና 11ኛ ደረጃ ላይ ናቸው ስንል ነበር። በ3 ነጥብ ልዩነት ወደ ላይኛው የደረጃ ሰንጠረዥ ከፍ የምትልበትም ሊግ ነው እና እርስ በርሳቸው ቡድኖች መካከል ያለው የነጥብ ጥግግት ማንኛውም አይነት ውጤት የደረጃ ለውጥ ላይ ከፍተኛ ተጽዕኖ እንደሚያሳድር መናገር እንድትችል ያደርግሃል። ከዛ ባሻገር የአሰልጣኝ ተመስገን ዳና ቡድን ወልቂጤ ከተማ ደግሞ ነጥቡን 21 ደርሶ ግን የደረጃ ለውጥ ሳያገኝ የዛው 9ኛ ደረጃ ላይ ተቀምጧል። የዓለም ዋንጫ ምድብ ድልድል ትናንትና አመሻሽ ላይ ይፋ ተደርጓል። ምድብ አንድ ላይ አስተናጋጁ ሀገር ካታር፣ ኔዘርላንድስ፣ ሴኔጋል እና ኢኳዶር ተደልድለዋል። የአፍሪካ ሻምፒዮኗ ሴኔጋል እዚሁ ምድብ አንድ ላይ ነው የተገኘችው እና የመጀመሪያ ጨዋታውንም ከኔዘርላንድስ ጋር ነው የምታደርገው። የውድድሩ መክፈቻ ጨዋታ ካታርና ኢኳዶርን ነው የሚያገናኘው። ምድብ ሁለት ላይ እንግሊዝ፣ አሜሪካ፣ ኢራን እንደዚሁም ደግሞ ከዌልስ፣ ከዩክሬን ወይም ደግሞ ከስኮትላንድ አንዳቸው ወደዚህኛው ምድብ እንዲቀላቀሉ ይሆናል። ዌልስ ኦስትሪያን አሸንፋ ለመጨረሻው የጥሎ ማለፍ ጨዋታ መሻገሯን እንዳረጋገጠች ይታወቃል። ዩክሬንና ስኮትላንድ ደግሞ ገና ቀሪ ጨዋታ አላቸው፣ የደርሶ መልስ ጨዋታ አላቸው። የሁለቱ የደርሶ መልስ አሸናፊ በቀጣይ በዌልስን ገጥሞ የዛ ጨዋታ አሸናፊ ነው እንግዲህ እዚህ ምድብ ሁለት ላይ የሚደለደለው። ግን እንግሊዝ፣ አሜሪካና ኢራንን አንድ ላይ ማገናኘቱ ይህን ምድብ የኒኩለር ደርቢ እያሰኙት ነው የሚገኙት እነዚህ ሶስት ሀገራት። በተለይ ደግሞ አሜሪካና ኢራን በዚህ በኒኩለር ጉዳይ ሰጣ ገባ ውስጥ እንዳሉ ይታወቃል። ያው ፖለቲካዊ ጉዳዮችን በደንብ የሚመለከቱ ሰዎች ከወዲሁ እንደዚህ አይነት ስም እየሰጡት ነው የሚገኙት። ምድብ ሶስት ላይ አርጀንቲና፣ ሜክሲኮ፣ ፖላንድ እና ሳዑዲ አረቢያ ተደልድለዋል። ምድብ አራት ላይ ያለፈው ውድድር ሻምፒዮና ፈረንሳይ፣ ዴንማርክ፣ ቱኒዚያ እንደዚሁም ደግሞ ከፔሩ፣ ከአውስትራሊያ እና ከተባበሩት አረብ ኤምሬቶች አሸናፊ አንዳቸው እዚህኛው ምድብ ላይ እንደሚገቡ ነው የሚጠበቀው። ማለት ፔሩ ከዚህ ከደቡብ አሜሪካ ሀገራት ምድብ ላይ ወደ ጥሎ ማለፍ ዙር ማለፍ የቻለችበትን ውጤት ያስመዘገበች ሀገር ነች። አስደንጋጭ ወይም ደግሞ ያልጠበቀ ውጤት ነው የፔሩ እዚህ ደረጃ ላይ መድረስ። ስለዚህ የአውስትራሊያና የተባበሩት አረብ ኤምሬቶችን አሸናፊ ነው የምትገጥመው እና በቀጣይ ምድብ አራት ላይ ፈረንሳይ፣ ዴንማርክና ቱኒዚያን የሚቀላቀለው ቡድን ማን ነው የሚለው ነገር ይጠበቃል። ምድብ አምስት ላይ የ2010 ሻምፒዮኗ ስፔን እንደዚሁም ደግሞ የ2014 ሻምፒዮኗ ጀርመን፣ ጃፓን እና ከኒውዚላንድ እና ከኮስታሪካ አንዳቸው እዚህ ምድብ ላይ ይቀላቀላሉ። ምድብ ስድስት ላይ ቤልጅየም ምናልባት ያለፈበት የሚመስለው የቤልጅየም ወርቃማ እየተባለ የሚጠራው ትውልድ እንደው ያለችውን የመጨረሻን ጥፍጣፊ እድል ሊጠቀም የሚችልበት ይሄኛው እድል ይመስላል።
Last dance.
የነ ሀዛርድ ትውልድ ምንም እንኳን ኤዲን ሀዛርድ በሪያል ማድሪድ ቤት ያን ያክል የተሳካ ቆይታ ባያረግም ቢያንስ ሌሎቹ ተጫዋቾች እነ ኬቪን ደብሮይን አሁንም ድረስ በማንቸስተር ሲቲ ቤት የሚሰሩትን ነገር እናውቃለን።
ደብሮይን።
ሌሎችም ተጫዋቾች አሉና በቤልጅየም ለዓለም ሻምፒዮንነት በደንብ መፎካከር ትችላለች የሚል እምነት በብዙዎች ዘንድ እያደረ ነውና ይህን ነገር ማድረግ ትችላለች የሚለው ነገር በዚህ ዓለም ዋንጫ ላይ እንዲታይ ምድብ 6 ላይ ከክሮኤሽያ ካለፈው ውድድር የፍጻሜ ተፋላሚ ከሞሮኮና ከ36 ዓመታት በኋላ ወደ ውድድሩ ከተመለሰችው ምናልባት እኔ በግሌ በዚህኛው ውድድር ላይ እንደ surprising package ወይም ደግሞ እንዳልተጠበቀ አስገራሚ ቡድን ከምጠብቃት ካናዳ ጋር ተደልድሏል። በእርግጥ ሞሮኮም የቫሂድ ሃሊሎቪችን ቡድን በዓለም ዋንጫው አጠቃላይ ሞሮኮ በዓለም ዋንጫዎች ላይ ጥሩ perform ከሚያደርጉ የአፍሪካ ቡድኖች መካከል አንዱ ነው። ቢያንስ ከምድብ እንኳን የማለፍ ያን ያክል አኩሪ ታሪክ እንኳን ባይኖረው ጥሩ ተፎካካሪ የሚሆን አይነት ቡድን እንደሆነ መናገር ትችላለህ። እነዚህ ሀገራት ይገናኛሉ። ክሮኤሽያ ያለፈው ውድድር ፍጻሜ ላይ የመድረስ ጥንካሬዋ ላይ አይደለም የምትገኘው። አሁንም እነ ሞድሪች ናቸው እዚህ ቡድን ውስጥ ያሉት እድሜያቸው ገፍቶ ማለት ነው። እና ቀጣይ ዓመት ደግሞ ውድድሩ ያው እንደ አውሮፓውያን አቆጣጠር ቀጣይ ዓመት ነው የሚደረገው። ስለዚህ አንድ ዓመት ጨምሮ ነው ሞድሪች የሚመጣው።
ህዳር ላይ።
ያን ያክል ያለፈው ውድድር ይህ ለፍጻሜ ያበቃት ትውልድን ደግሞ በመድገሙ በኩል ክሮኤሽያ አልታደለችም እና በዚህኛው ውድድርስ እስከምን ድረስ ትጓዛለች የሚለው ነገር ነው የሚጠበቀው። ምድብ 7 ላይ የዓለም ዋንጫ ስኬታማዋ ቡድን ብራዚል፣ ስዊዘርላንድ፣ ሰርቢያና ካሜሩን አንድ ላይ ተደልድለዋል። እነዚህ ሁለት ሀገራት ማለትም ይሄ በስዊዘርላንድና ሰርቢያ ከብራዚል ጋር ባለፈው ውድድር ላይ አንድ ምድብ ላይ እንደነበሩ ይታወሳል። እንደውም ስዊዘርላንድ ብራዚልን እጅግ በጣም ከፈተኗት ቡድኖች መካከል አንዱ እንደሆነ እናስታውሳለን። በዛ ጨዋታ ላይ እነ ግራኒት ዣካ የነበራቸው ብቃት እየተለየ የሚባል ነበር። አድማጮች የሚያስታውሱት ከሆነ ሰርቢያ 2-0 አሸንፋ ነበር ወደ ቀጣዩ ዙር ያለፈችው።
ልክ ነው።
ብራዚልና ካሜሩንም እንደዚሁ በዓለም ዋንጫ ላይ የመገናኘት ታሪክ ያላቸው ቡድኖች እንደሆኑ ይታወቃል። 2014 ራሷ ብራዚል ያዘጋጀችው ዓለም ዋንጫ ላይ እነዚህ ሁለት ሀገራት ተገናኝተው ብራዚል በቀላሉ 4-1 አሸንፋ ወደ ቀጣዩ ዙር አልፋለች። አሁን ደግሞ ሪጎበርት ሶንግ ነው የካሜሩን ብሔራዊ ቡድን አሰልጣኝ። በዓለም ዋንጫ ላይ ብዙ ቀይ ካርዶችን በመመልከት ቁጥር አንዱ አፍሪካዊ ተጫዋች ነው እና አሁን በአሰልጣኝነት ነው የመጣው። ቡድኑን ከምድብ ያሳልፋል ወይስ ምን አይነት ውጤት ያስመዘግባል የሚለው ነገር ያው በአሰልጣኝነቱ የሚቆይ ከሆነ ቀጣይ 8 ወራት ምንም ነገር ሊፈጠርባቸው ይችላልና እንደዚህ አይነት ነገር ነው የሚጠበቀው። ምድብ 8 ላይ የ2016 የአውሮፓ ሻምፒዮና ፖርቹጋልና ምናልባትም በታሪኳ ትልቁ የሚባለው ተጫዋቿ ክርስቲያኖ ሮናልዶ ከፖርቹጋል ጋር ትልቅ የሚባለውን ስኬት ለማሳካት የመጨረሻው እድል በሆነው እና በፖርቹጋል ብሔራዊ ቡድን መለያም ልንመለከተው የምንችልበት የመጨረሻው ውድድር በሆነው ይሄኛው ዓለም ዋንጫ ምድብ 8 ላይ ከዩራጋይ፣ ደቡብ ኮሪያና ጋና ጋር ተደልድላለች። ጋናና ዩራጋይ ድጋሚ መገናኘታቸው ደግሞ ብዙዎች ያችን የሉዊስ ሱዋሬዝ አጋጣሚ እንዲያስታውሱ አድርጓቸዋል። 2010 የደቡብ አፍሪካ ዓለም ዋንጫ ላይ አንድ አፍሪካዊ ቡድን በታሪኩ ለመጀመሪያ ጊዜ ግማሽ ፍጻሜ ሊገባ የሚችልበት እድል ነበር። የሱዋሬዝ እጆች ባይኖሩ ኖሮ ጋና ድፍን አፍሪካን በድጋፍ ከጀርባው አድርጋ ነበር። እንደውም ባፋና ባፋና ነው አይደል የደቡብ አፍሪካ ብሔራዊ ቡድን ቅጽል ስሙ። ያ ቅጽል ስም ባጋና ባጋና ተብሎ ኔልሰን ማንዴላ ሁላ አድናቆታቸውና መልካም ምኞታቸውን ሲገልጹላቸው ነበር። ብዙ ደቡብ አፍሪካውያን ጋናውያን ነበር የሚመስሉ የነበረው አጠቃላይ ድባብና ያቺ የሉዊስ ሱዋሬዝ የእጅ እንደዚሁም ደግሞ የአሳሞአ ጊያን በጣም nervous ሆኖ ያንን ኳስ መሳት እንግዲህ አፍሪካ በታሪኳ ዓለም ዋንጫን በግማሽ ፍጻሜ እንኳን እንዳትመለከቱ አድርጓል። አሁን ላይ ይህንን ነገር መበቀል ይችላሉ ወይ? ወይም ደግሞ ይሄ የበቀል ሰዓታቸው ይመስላል። ድጋሚ በዓለም ዋንጫ ተገናኝተዋል። የጋናው ፕሬዚዳንት ናና አኩፎ አዶም ይሄ የበቀል ሰዓታችን ነው የሚል ነገር አንስተዋል። ግን ጋና ያ ጥንካሬዋ ላይ ትገኛለች ወይ? እነ ጆን ፓንሲል፣ እነ ሪቻርድ ኪንግሰን፣ እነ ምርጥ ብቃቱ ላይ ይገኝ የነበረው እና አሳሞአ ጊያን እንደዚሁም እንደነ ኬቪን ፕሪንስ ቦቲንግ፣ እንደነ ሱሌይ ሙንታሪ ያሉ ተጫዋቾች የነበሩበት ስብስብ የነበረው ጥራት የነበረው ጥንካሬ ይታወቃል። አሁን ላይ ያለው ጋና በዛ ደረጃ ላይ የሚገኝ ነው ወይ? ግብ ጠባቂው ሁለቱም ግብ ጠባቂዎች ብቻ አነጻጽረህ ምን ያክል ልዩነት እንዳላቸው መናገር ትችላለህ። ሪቻርድ ኪንግሰን አፍሪካ ውስጥ እኔ በግሌ underrate ከተደረጉ ወይም ደግሞ የሚገባቸውን ያክል ክብር ካላገኙ ግብ ጠባቂዎች መካከል አንዱ ነው ብዬ አምናለሁ። አሁን ላይ ደግሞ ያለው ወላኮት በጣም ለስህተቶች ቅርብ የሆነ በአፍሪካ ዋንጫው ላይ አገሩ በጊዜ ከምድብ እንድትሰናበት ምክንያት ከሆኑ ተጫዋቾች መካከል አንዱ የሆነ ተጫዋች ነው እና እንደዚህ አይነት የትውልድ ጥራት ልዩነት ያለው ጋናስ አሁን ላይ ያውም ከአሰልጣኙ ጋር ተለያይቶ ኦቶ አዶን በድጋሚ ቀጥሯል እና እኚህስ አሰልጣኝ ለጋና ምን አይነት ውጤት ይዘውላቸው ይመጣሉ የሚለው ነገር ነው በቀጣይ የሚታይ የሚሆነው። ስለ ሜሰን ግሪንውድ ምን አዲስ ነገር አለ የሚል ጥያቄ እያደረሱ የሚገኙ አድማጮች።
ረሳ ነው አይደል? እሱን ተጫዋች
አው ግን ወደ ማንቸስተር ዩናይትድ squad ሊመለስ የሚችልበት እድል አለ። ያን ጊዜ ከዚህ ከሴት ጓደኛው ጋር በተያያዘ በተነሳበት ክስ ማንቸስተር ዩናይትድ ከ online server ኡ ላይ ሁሉ የዚህን ተጫዋች ምስልም ስምም አንስቶ የነበረው።
ማሊያውንም አስወግዶ ነበር ከሽያጭ ማዕከላቶች።
እንደውም ያው በሜሰን ግሪንውድ ስም የታተመ ማሊያ ገዝተህ ከነበረ መልሰህ ወደ ማንቸስተር ዩናይትድ ይፋዊ የሱቅ ከላክ በኋላ ወይም ዋነኛ ሱቅ ከላክ በኋላ በፈለከው በሌላ ተጫዋች ስም ማሊያ ተቀይሮልህ ይሰጥህ ነበር እና አሁን ላይ ግን ፎቶውንም መልሰውታል፣ እንደዚሁም ደግሞ ስሙም አለ እና ምናልባት የተጫዋች ያን ያክል በተባለው ደረጃ ስህተት አልሰራም ወይ ወይም ደግሞ የተባለውን ወንጀል አልፈጸመም ወይ የሚል ጥያቄ እንዲነሳ እያደረገ ነው የሚገኘው።
ማሊያ ይቀየርልህ ነበር። እርግጥ ጥፋቱ ቀላል የሚባል ባይሆንም ግን የተወሰዱት እርምጃዎች ትንሽ ትንሽ መጋነን የበዛባቸው ይመስሉኛል።
በትክክል።
በጣም በፍጥነት ነው action የወሰዱት ራሳቸው። እንግዲህ ክለቡ ዩናይትድ የሆነ ማመዛዘኛ ይኖራል። ብዙ ጊዜ አሁን ተጫዋቾች ጥፋት ሲሰሩ ይህ አዲስ ነገር አይደለም። ሜሰን ግሪንውድ ለመጀመሪያ ጊዜ ያደረገውም አይደለም። ከዚህ በላይ ጥፋቶችም የሰሩ ተጫዋቾች ነበሩ።
በትክክልም ግን ለምሳሌ ራሱ ዲን ሄንደርሰን የማንቸስተር ዩናይትዱ ሁለተኛ ግብ ጠባቂ ያው ሜሰን ግሪንውድ ላይ እንደዚህ አይነት ነገሮች መሰማት በጀመሩበት ሰሞን እርሱም እንደዚሁ ተመሳሳይ ድርጊት ፈጽሟል ሲባል ነበር፣ ግን ተደባብሶ ነው ያለፈው። ምናልባት የቆዳ ቀለም ጉዳይ ይሁን የሚል ጥያቄ ይነሳል። ከዛ ባሻገር ሜሰን ግሪንውድ የዚህ የዜግነት ወይም ደግሞ ይሄ የሚጫወትበትን ብሔራዊ ቡድን ከእንግሊዝ ወደ ጀማይካ ለመቀየር ከስምምነት ላይ ከደረሰ በኋላ ነው እንደዚህ አይነት ነገሮች የተሰሙትና ምናልባት ከዛ ጋር በተያያዘ ጫና ላይ ያሳድሩበት ይችሉ ይሆን ወይ ብለህም ደግሞ እንድትጠይቅ ያረግሃል።
ይሆናል።
ሳላ ሁልጊዜ ሲያዝን ማየት ነው ያስደስተኛል። ስለ ሜሲና ስለ ሮናልዶ ምን አዲስ ነገር አለ? ሁለቱን ተጫዋቾች አታወዳድሯቸው፣ ሜሲ ያለ ባርሴሎና አይሳካለትም የሚል መልእክት አድርሶናል። ያው የ structure ጉዳይ ካልሆነ በስተቀር ሊዮኔል ሜሲ ከባርሴሎና ውጪ አይሳካለትም ብሎ መደምደም ከባድ ነው።
ከባድ ነው።
ምክንያቱም ምንም እንኳን ከጎል ይራቅ እንጂ ተጫዋች፣ ምንም እንኳን ፓሪስ ሰን ዠርመን የከዋክብት ስብስብ እንጂ እንደ ቡድን አይምሰል እንጂ በዚህ ቡድን ውስጥ እየሰራ ያለው ነገር በእርግጥ ለዓመታት ሜሲ ካስመለከተን ነገር አንጻር ያን ያክል ትልቅ የሚባል ነገር አይደለም፣ ወይም ደግሞ ውጤታማ የሚባል ነገር አይደለም እያሳየ የሚገኘው።
አሁንም ቢሆን ምናልባት እንደው ኳስን ከመረብ ጋር እያገናኘ በየቀኑ ደጋፊዎቹን አያስደስት እንጂ በሜዳ ላይ ለሚመለከተው ስለ እውነት ጨዋታዎቹን ለሚመለከት ሰው በትክክል ሜሲ ሜሲ ነው።
አያስደስት እንጂ
አሁንም የተለወጠ ነገር የለም።
ኳስ እግሩ ላይ ታምራለች ነው።
አዎ፣ ብዙ ጊዜ
ኳስም ደግሞ አመቻችቶ በማቀበሉ ስኬታማ የሆነ ተጫዋች ነው።
ስኬታማ ነው። እንግዲህ በርካታ assist ኦችን ያደረገ ነው። እንግዲህ እስካሁን ድረስ ቀዳሚ ነው። በርካታ ጨዋታዎች አምልጠውታል። እንደውም እሱ ጋር ተያይዞ ያለውን ስኬት ስንመለከት ከፍተኛ ነው። ብዙ ጊዜ ስናነሳው ከባርሳ አይደለም ጉዳዩ፣ የሜሲ ጉዳይ ከባርሳ አጨዋወት ነው። ስለዚህ የትም ቦታ ይሂድ የባርሳን አይነት አጨዋወት ያለበት ክለብ ካገኘ፣ እንደዛ አይነት ቡድን መስራት ከቻሉ ሜሲ ስኬታማ የማይሆንበት ምንም ምክንያት አይኖርም። ብዙ ጊዜ እንደውም ከሚሟገቱ ሰዎች ነበርኩኝ። ሜሲ ከባርሴሎና ወጣ ማለት ልክ አሳ ከባህር እንደመውጣት ነው ል ነበር። ግን የእውነት ያን ማድረግ ይችላል።
ሲቀጥል ይሄ ተጫዋች እድሜ ዘመኑን ወይም እግር ኳሳዊ እድሜውን በሙሉ ባርሴሎና ውስጥ ነው ያሳለፈው። እንደውም አርጀንቲናውያን አንድ የሚያነሱት ነገር አለ። ሊዮኔል ሜሲ ፓስፖርቱ ነው እንጂ አርጀንቲናዊ፣ እግር ኳሳዊ ማንነቱ አርጀንቲናዊ አይደለም።
ስፔናዊ ነው።
ለዛ ነው በአርጀንቲና ማሊያ ስኬታማ ያልሆነው በሚል እስከዚህኛው እስከ ቅርቡ የኮፓ አሜሪካ ውድድር ድረስ ያሙት ነበር፣ ወይም ደግሞ እንደዛ እያሉ ይተቹት ነበር። ከ13 ዓመቱ ጀምሮ ነው ሊዮኔል ሜሲ በባርሴሎና ቤት የቆየውና ይሄ ያንን culture፣ ያንን አካባቢ፣ ያንን ባህል ለቆ ሌላ ቦታ ሲሄድ ከዚህ ከእግር ኳሳዊም ደግሞ ጉዳዮች ባሻገር ግለሰባዊም እኮ ጉዳዮች ይኖራሉ።
በላማሲያ
አንተ ከአንድ ቦታ ለቀህ ሌላ ቦታ ለምሳሌ በስራ ምክንያት ከአንድ ቦታ ወደ ሌላ ቦታ ስትሄድ ያን አካባቢ እስክትላመደው ድረስ ስራ ላይም ጭምር ተጽዕኖ ይኖረዋል እና ሊዮኔል ሜሲ በቀጣይ ከቡድኑ ጋር እየተዋሃደ የሚቀጥል ይመስለኛል።
ስትንቀሳቀስ በስራ እንኳን
ለማንኛውም
እኔ ግን ያው የሚመለስ ይመስለኛል። በቀጣይ ዓመት በቀጥታ ወደ ባርሴሎና ይመለሳል የሚል እምነት አለኝ። ምክንያቱም እያየህ ከሆነ ባርሴሎና እየተዋቀረ ያለው በተለይም ደግሞ ከአማካዩ በኋላ ያሉት ተጫዋቾች ወደ ወጣት እየቀየረ ነው እና እነሱን ለማላመድም ሆነ መንፈሳቸውን ጠንካራ ለማድረግ የሜሲ መኖር ግዴታም ስለሚሆን በእርግጠኝነት በቀጣይ ዓመት ሜሲ ወይ ወደ ባርሴሎና ይመለሳል፣ ካልሆነ ግን ከፒኤስጂ ይለቃል።
ብዬ አስባለሁ።
ወይ ዋላ ፖርታና ዣቪ ነገር ሹክ ያሉ ነው የምትመስለው በእርግጠኝነት። የእንግሊዝ ፕሪሚየር ሊግ 31ኛ ሳምንት የተለያዩ ጨዋታዎች ከዛሬ ጀምሮ መደረግ ይጀምራሉ። ዛሬ ቀን 8 ሰዓት ከ30 ላይ ሊቨርፑል ከዋትፎርድ ይጫወታሉ። 11 ሰዓት ላይ ነው የሚጠበቁት ጨዋታዎች የሚደረጉት። በርንሊ ከማንቸስተር ሲቲ የሊቨርፑል ዋትፎርድ ጨዋታ በቀጥታ ተጽዕኖ የሚያሳድርበት ጨዋታ 11 ሰዓት ላይ ይደረጋል። ቼልሲ ከብሬንፈርድ፣ ሊድስ ዩናይትድ ከሳውዝሃምፕተን፣ ወልቭስ ከአስቶን ቪላ ጋር የሚያደርጓቸው ጨዋታዎች ይኖራሉ። እነዚህ አራቱም ጨዋታዎች እንደው አማራጩ ኖሮ በአራት የተለያዩ screen ኦች ብትመለከታቸው ልትዝናናባቸው የምትችላቸው አይነት ጨዋታዎች ናቸው።
እውነት ነው።
በተለይ ደግሞ ሊድስ ከሳውዝሃምፕተን ክፍት የሆነ ብዙ ጎሎች ሊኖሩት የሚችሉት በጣም አዝናኝ የሆነ እንቅስቃሴ ይኖርበታል ብለህ ልትናገርለት የምትችለው አይነት ጨዋታ ነው። ምሽት 1 ሰዓት ከ30 ላይ ደግሞ ማንቸስተር ዩናይትድ ከሌስተር ሲቲ ጋር የሚያደርጉት ጨዋታ ይኖራል። የመጀመሪያውን ዙር ጨዋታ የምታስታውስ ከሆነ ሚሊ፣ የብዙ ነገሮች የብዙ ምስቅልቅሎች መጀመሪያ ነበር ኪንግ ፓወር ላይ የተደረገውና 4-2 የተጠናቀቀው ጨዋታ። ነገ እንደዚሁ ጨዋታዎች ቀጥለው ይደረጋሉ። የሊጉ ዌስትሃም ከኤቨርተን 10 ሰዓት ላይ ይጫወታሉ። ቶተንሃም ከኒውካስል ዩናይትድ አመሻሽ 12 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ሰኞ ዕለት ክሪስታል ፓላስ ከአርሰናል ጋር የሚያደርጉት ጨዋታ ይኖራል። ይህ ጨዋታ እንደዚሁ የመጀመሪያው ዙር ጨዋታ ኤምሬትስ ላይ የተደረገው ጨዋታ ክሪስታል ፓላስ የተለየ የሚባል ብቃትን ያሳየበት ግን ደግሞ በሁለቱም ቡድኖች በኩል ለማሸነፍ የነበረው ፍላጎት ከፍ ያለ ፉክክር የተስተናገደበት ጨዋታ ነበር። ፓትሪክ ቪዬራ በአምበልነት ለስኬት ያበቃውን ቡድን በአሰልጣኝነት ሊገጥም ሄዶ በአርሰናል ደጋፊዎች ዘንድ ደግሞ የተደረገለት አቀባበል እንዳስደሰተውና ልቡን እንደነካው የተናገረበትም ጭምር ጨዋታ እንደነበር ይታወሳል። በስፔን ላሊጋ 30ኛ ሳምንት ዛሬ ሄታፌ ከማዮርካ 9 ሰዓት ላይ ይጫወታሉ። ሌቫንቴ ከቪያሪያል 11 ሰዓት ከሩብ ላይ የሚያደርጉት ጨዋታ ይኖራል። ሴልታ ቪጎ ከሪያል ማድሪድ ምሽት 1 ሰዓት ከ30 ላይ ይጫወታሉ። አትሌቲኮ ማድሪድ ከአላቬስ ደግሞ ምሽት 4 ሰዓት ላይ ነው የሚጫወቱት። ነገ ቢልባኦ ከኤልቼ፣ ሪያል ቤቲስ ከኦሳሱና፣ ግራናዳ ከራዮ ቫይካኖ እና ቫሌንሲያ ከካዲዝ ጋር ይጫወታሉ። ምናልባት የላሊጋው የሳምንቱ ትልቁ ጨዋታ ባርሰሎናን ከሴቪያ ነገ ምሽት 4 ሰዓት ላይ የሚያገናኝ ጨዋታ ነው። ይህ ጨዋታ ወደ መሪው ወደ ሪያል ማድሪድ የመጠጋት ጉዳይ ብቻ አይደለም። ሁለተኛ ደረጃን ማን እንደያዘ ይቀጥላል፣ አለበለዚያ ደግሞ ባርሴሎና ይነጥቃል ወይ የሚለው ነገር የሚጠበቅበት ጨዋታ ነው። ዣቪ ሄርናንዴዝ የዚህ የ international break ወይም ደግሞ የሀገራት የጨዋታ እረፍቱ ምን ነው ባልመጣ የሚያሰኝ momentum ላይ ነበር ቡድኑ ይገኝ ነበር። የዚህ የአሸናፊነት ጉዞ ላይ ነበር ይገኝ የነበረውና እጅግ ስኬታማ የሆነው ጉዞውን ያስቀጥላል እና ሁለተኛ ደረጃን ከሴቪያ ይረከባል ወይ ሴቪያ የአሰልጣኝ ዩሊያን ሎፔቴጉ ቡድን ለረጅም ሳምንታት ይዞት የቆየውን ሁለተኝነቱን አስጠብቆ ይቀጥላሉ የሚለው ነገር ብርቱ ፉክክር በሚደረግበት የካምፕኑ ጨዋታ ላይ ነው የሚደረገው። ሰኞ ዕለት ሪያል ሶሲዳድ ከኤስፓኞል ጋር ይጫወታሉ። ዛሬ በጣሊያን ሴሪያ ስፔዚያ ከቬኔዚያ፣ ላትዚዮ ከሳሶሎ ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። ይህ ጨዋታ ሳለርኒታና ከቶሪኖ ምሽት 3 ሰዓት ከ45 ላይ ይጫወታሉ። ነገ ፊዮረንቲና ከኤምፖሊ ቀን 7 ሰዓት ከ30 ላይ ይጫወታሉ። የዚህ የ daylight saving የሚሉት ነገር አለ አይደል? አንድ ሰዓት ወደፊትና አንድ ሰዓት ወደ ኋላ የሚያደርጉት concept አለ። የዚህ የምዕራባውያኑ ሁኔታ ከዚህ ከፀሐይ የሰሜናዊ ንፍቀ ክበብ ላይ ከመሆንና ወደ ደቡብ ከመውረዷ ጋር የተያዘ ጉዳይ ነው። በዚህም የተነሳ አንድ ሰዓት አሁን ላይ ወደ ኋላ ተመልሷል። ከዚህ በኋላ ምናልባት የአውሮፓ ቻምፒየንስ ሊግ ጨዋታዎች ምሽት 5 ሰዓት ላይ መመልከታችን ይቀርና 4 ሰዓት ላይ ነው ጨዋታዎችን የምንመለከተው። 12 ሰዓት ላይ የነበሩ የእንግሊዝ ፕሪሚየር ሊግ ጨዋታዎች ወደ 11 ሰዓት እንደተመለሱ ደግሞ እንደዚሁ ልብ ማለት ያስፈልጋል። አታላንታ ከናፖሊ ቀን 10 ሰዓት ላይ ይጫወታሉ። ኡዲኒዜ ከካሊያሪ፣ ሳምፕዶሪያ ከሮማ ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። ይህ ነገ ምሽት 1 ሰዓት ላይ። ምሽት 3 ሰዓት ከ45 ላይ ደግሞ የጣሊያን ደርቢ ይደረጋል። ዩቬንቱስ ከኢንተር ሚላን ጋር የሚያደርጉት ጨዋታ ይኖራል። ይህ ጨዋታ ደግሞ ምሽት 3 ሰዓት ከ45 ላይ ነው የሚደረገው። ኢንተር ሚላን ከወዲሁ ከዋንጫ ተፎካካሪዎቹ drift እያደረገ የመጣ ወይም ደግሞ እየራቀ የመጣ ቡድን ይመስላል። ሰኞ ሄላስ ቬሮና ከጄኖዋ፣ ሚላን ከቦሎኛ ጋር የሚያደርጉት ጨዋታ እንደዚሁ ይኖራል። ከእነዚህ ጨዋታዎች ጋር በተያያዘ ጥቂት ዝርዝር ጉዳዮችን ለማንሳት ያክል ሊቨርፑልና ዋትፎርድ የሚያደርጉትን ጨዋታ እናስቀድም። ይህ ጨዋታ አንዱ ለሻምፒዮንነት አንዱ ደግሞ ራሱን በሊጉ ለማሰንበት የሚያደርጉት ጨዋታ ነው። የእንግሊዝ ፕሪሚየር ሊግ 30ኛ ሳምንት ወደ 30ዎቹ ሳምንታት ውስጥ ገብቷል እና ከዚህ በኋላ በተለይ ደግሞ ላለመውረድ የሚታገሉ ቡድኖች ይበልጥ ጠንካራ ሆኖ ይበልጥ ስል ሆኖ የሚመጡበት ጊዜ ነው። ለዋንጫ የሚፎካከሩ ቡድኖችም እንደዚሁ በተመሳሳይ ጥንካሬያቸው ላይ ይበልጥ ጥንካሬ ጨምረው ለመምጣት ጥረት የሚያደርጉበት ጊዜ እንደሆነ መናገር ትችላለህ እና በተለይ ደግሞ በእንደዚህ አይነት ሰዓት ላይ ላለመውረድ የሚታገሉ ቡድኖችን መግጠም ከባድ ነው የሚሆነው። እስከ ዛሬ ድረስ ወይም ደግሞ በሙሉ የውድድር ዘመኑ ይህን ብቃታቸውን እየታረጉት እስከምትል ድረስ የመፋለም መንፈስ ወይም ደግሞ የመፋለም እና ይህ ጨዋታዎችን ለማሸነፍ የመታገልን ነገር ይዘው ነው ብዙ ጊዜ ወደ ሜዳ ሲገቡ የምንመለከታቸው፣ ቢያንስ እስከ ዛሬ ድረስ በነበረው የሊጉ trend ወይም ደግሞ የሊጉ አጠቃላይ ሂደት ማለት ነው። ሊቨርፑል ግን አስደናቂ የሚባል የውጤት ጉዞ ላይ ያለው ቡድን እንደሆነ መናገር ትችላለህ። በሊጉ ብቻ ያለፉትን 9 ተከታታይ ጨዋታዎች እያሸነፈ የመጣ ቡድን ነው። ግን ደግሞ እነዚህን ሁሉ ጨዋታዎች ደግሞ ሲያሸነፍ በምቾትና በፍጹም ብልጫ አይደለም። ሰር አሌክስ ፈርጉሰን አንድ የሚያነሱት ነገር አለ አይደል? አንድ ቡድን የዋንጫ መልክ ያለው ቡድን ነው። እንደዚህ አይነት ቡድን ደግሞ ሁሉንም ጨዋታዎች በፍጹም የበላይነት የሚያሸንፍ አይደለም፣ ተቸግሮም ጭምር የሚያሸንፍና ከሚመራባቸው ጨዋታዎች ነጥቦችን ይዞ መውጣት የሚችል አይነት ቡድን ነው ብሎ ያነሳሉ። ሊቨርፑልም ለምሳሌ ከነዚህ 9 ጨዋታዎች ካሸነፋቸው ተከታታይ 9 ጨዋታዎች በጥቂቶቹ ይበልጥ የተፈተነበትና ምናልባትም ደግሞ ነጥብ ሊጥልባቸው የሚችልባቸውን አጋጣሚዎች በየርገን ክሎፕ የቅያሬ ውሳኔዎች እንደዚሁም ደግሞ ታክቲካዊ ውሳኔዎች፣ ከዛ ባሻገር ሜዳ ላይ ባሰለፏቸው ተጫዋቾች ጥራትና በተለያዩ ምክንያቶች እያሸነፈ የመጣ ቡድን ነው። ጎል ካገኘ በኋላ፣ አንድም ጎል ካገኘ በኋላ ጨዋታውን manage አድርጎ የሚወጣበትን መንገድ እጅግ በጣም የሚያስገርም ነው። ይህ ቡድን ቀጣይ ሳምንት ደግሞ ከማንቸስተር ሲቲ ጋር ነው የሚጫወተው። ምናልባት የዋንጫውን መዳረሻ ይጠቁማል ተብሎ የሚታሰበው ጨዋታ ቀጣይ ሳምንት ኤቲሃድ ላይ የሚደረግ ጨዋታ ስለሆነ ከዚህ ጨዋታ አስቀድሞ የስነ ልቦና ስንቅም ደግሞ የአሸናፊነት ስነ ልቦናንም ደግሞ ገንብቶ ለመሄድ ይህ ጨዋታ በደንብ ያስፈልጋቸዋል ብለህ መናገር ትችላለህ። የርገን ክሎፕ ትናንትና በነበራቸው መግለጫ ላይ ስለ መሐመድ ሳላህና ስለ ሳዲዮ ማኔ ተጠይቀው ነበር። ከዓለም ዋንጫ ጥሎ ማለፍ ጨዋታቸው መልስ ሙሉ ትኩረታቸውን ለቡድኑ እንዲሰጡ እንዲያደርጉ ምን አስበዋል ተብሎ ተጠይቀው ነበር። በቅድሚያ ለሳዲዮ ማኔ ደስታዬን፣ ለሳላህ ደግሞ አድናቆቴ መግለጽ እፈልጋለሁ ብለው ነበር የጀመሩት። ከዛ በኋላ ግን ሳዲዮ ማኔ ለአፍሪካ ምርጡ ቡድን ሴኔጋል ነው የሚጫወተው፣ ግብጽም የቻለችውን ነገር አድርጋለች። አሁን ላይ ግን ያልፏል፣ ትኩረታቸውን በሙሉ ወደ ሊቨርፑል ነው መሰብሰብ ያለባቸው የሚል ጠንከር ያለ መልእክት ያለው አስተያየትን ሰጥተዋል። ከዚህ ጨዋታ ጋር የተያያዘ የቡድን ዜናዎችን ለማንሳት ያክል በሊቨርፑል በኩል ናቢ ኬታ በጉዳት ምክንያት የማይኖር ተጫዋች ነው። ከዛ ባሻገር ትሬንት አሌክሳንደር አርኖልድ በጉዳት ገጥሞታል። ለረጅም ሳምንታት ከሜዳ ሊርቅ ይችላል ተብሎ ነበር ሲጠበቅ የነበረው፣ ግን ጉዳት በገጠመው በ2 ሳምንቱ ወደ ሜዳ ሊመለስ የሚችልበት እድል እንዳለ እና ይህ እድል ግን በሐኪሞቹ ምርመራ ላይ እንደሚወሰን እንደዚሁ የርገን ክሎፕ ተናግሯል። በርንሊና ማንቸስተር ሲቲ የሚያደርጉትን ጨዋታ ስንመለከት ምናልባት ይሄኛው የበርንሊና የማንቸስተር ሲቲ ብቻ ሳይሆን የሊቨርፑልና የዋትፎርድ አጠቃላይም ደግሞ ከዚህ ከወገብ በታች ካሉ ቡድኖች ጋር የሚደረጉ ጨዋታዎች ከዚህ ከ international break መልስ ሲሆን አሻሚ ነው የሚሆኑት፣ tricky ነው የሚሆኑት። ይህ ደግሞ የሆነበት ምክንያት እንደዚህ አይነት ቡድኖች ወይም ደግሞ ከዚህ ከ international break ኡ አስቀድሞ በተከታታይ ጨዋታዎችን ሲሸነፉ የነበሩ እንደዚሁም ደግሞ ውጤት ለማግኘት ሲቸገሩ የነበሩ ቡድኖች በዚህ ፋታ ውስጥ አሰልጣኞቻቸው ቢያንስ ቡድኖቻቸውን የሚያሻሽሉበት ጊዜ ያገኛሉ። ከዛ ባሻገር ደግሞ እንደዚህ አይነት ትልልቅ ያልሆኑ ቡድኖች ተጫዋቾችን በርከት ያሉ ተጫዋቾችን ለብሔራዊ ቡድን የማስመረጥ እድላቸው አነስተኛ ነውና እዛው ቡድናቸውን በልምምድ በተለያዩ ሁኔታዎች ይበልጥ የማዋሃድና ድጋሚ የማዋቀር እድልም ስለሚኖራቸው ቡድኖችን ለማጠናከር የሚኖራቸው እድል ሰፊ ይመስላል። ትልልቆቹ ደግሞ በአንጻሩ በርከት ያሉ ተጫዋቾቻቸውን ነው ለብሔራዊ ቡድን ግልጋሎት የሚለቁት። ለማጣሪያና ለአቋም መፈተሻ ጨዋታዎች ተጫዋቾቹ መልቀቃቸው አይቀርም እና ምናልባት ከእንደዚህ አይነት ደግሞ ቡድኖች መካከል አንዱ የሆነው ማንቸስተር ሲቲ ነው። ስለዚህ በርንሊ ተጠናክሮ ሊጠብቀው እንደሚችልም መናገር ትችላለህ በዚህኛው ጨዋታ ላይ። በእርግጥ ያለፉትን ሶስት ተከታታይ ጨዋታዎች በርንሊ የተሸነፈ ቡድን ነው። ዘንድሮ የሾን ዳይች ቡድን የሾን ዳይች ቡድንን አይደለም የሚመስለው። በመከላከሉ በኩል ከዚህ ቀደም የዳይች ቡድን በጣም ጠንካራ የሚባል ወደ ግብ ክልሉ አፈግፍጎ ቢከላከልም እንኳን በቀላሉ እንደዚህ ሰብረኸው ማትገባ አይነት ቡድን እንደሆነ እናስታውሳለን። ከዛ ባሻገርም ደግሞ በጥቂት ንክኪዎች ወደ ተጋጣሚ ጎል ክልል መድረስ የሚችልና ጎሎችን ለማስቆጠር ጥሩ የሚባሉ አጥቂዎች የነበሩት ቡድን እንደሆነ እናስታውሳለን። ምንም እንኳን ክሪስ ውድን በኒውካስል ዩናይትድ ቢነጠቅም ይህ ቡድን ሌሎች ተጫዋቾች አሉት በአማራጭነት ሊጠቀማቸው የሚችላቸው። ማንቸስተር ሲቲ ደግሞ ሊጉን እየመራ የሚገኝ ቡድን፣ ሁሉም ነገር ያለው፣ ማለትም በ squad ጥራትም ሆነ በውጤታማነት በኩል ሁሉም ነገር ያለው ቡድን እንደሆነ እናውቃለን። ምንም እንኳን የመጨረሻ ጨዋታውን ከዚህ ከዓለም አቀፍ የአገር ጨዋታ አስቀድሞ የነበረ የመጨረሻ ጨዋታውን ከክሪስታል ፓላስ ጋር 0-0 ተለያይቶ ቢሆንም ወደዚህኛው ጨዋታ የሚመጣው እነዚህ ሁለት ቡድኖች የሚያደርጉት ጨዋታ ልዩ ትኩረትን የሚስብ አይነት ጨዋታ ነው። በቀዳሚው ጨዋታ ላይም ተጽዕኖ የሚደረግበት ደግሞ መሆኑ፣ በቀዳሚው ጨዋታ ላይ ደግሞ ተጽዕኖ የሚያሳድር መሆኑ ደግሞ ይበልጥ ትርጉም እንዲሰጠው ያደርጋል። ይህንን ጨዋታ ሊቨርፑል ካሸነፈ ሲቲ መሪነቱን ተነጥቆ ነው በቀጣይ ሳምንት እንደዚሁ ይሄኛውን ጨዋታ የሚያደርገውም። ከዛ ባሻገርም ደግሞ ሲቲ በዚህኛው ጨዋታ ላይ ነጥብ የማያገኝ ከሆነ በቀጣይ ሳምንት ኤቲሃድ ላይ ሲገናኙ ሲቲ መሪነቱን አስረክቦ ነው የሚገናኙት እና ይህንን ነገር ደግሞ ፔፕ ጋርዲዮላ የሚፈልገው አይመስልም። በርንሊ ነጥብ አግኝቶ ከዋትፎርድ መብለጥ የሚችልበትም እድል አለ። ይህንን ጨዋታ ማሸነፍ የሚችል ከሆነ ወይም ደግሞ ከዚህ ጨዋታ ላይ ነጥብ ማግኘት የሚችል ከሆነ። ከዚህ ጨዋታ ጋር የቡድን ዜናዎችን ለማንሳት ያክል በማንቸስተር ሲቲ በኩል ሩበን ዲያዥ እና ኮል ፓልመር በጉዳት ምክንያት የማይኖሩ ተጫዋቾች ናቸው። በበርንሊ በኩል ደግሞ ትልልቅና ወሳኝ የሚባሉ የቡድኑ ተጫዋቾች አይኖሩም። አምበሉ ቤን ሚ እንደዚሁም ደግሞ ጉድሞንሰን በዚህ ጨዋታ ላይ የማይኖሩ የበርንሊ ተጫዋቾች ናቸው። ቼልሲ ከብሬንፎርድ ጋር የሚያደርጉትን ጨዋታ ለማንሳት ያክል ቼልሲ ምንም እንኳን ከዚህ ከባለቤትነት ጉዳዩ ጋር በተያያዘ ጥቂት ውዝግቦች ውስጥም ቢገባ ያን ያክል ሜዳ ላይ ያለው ውጤቱ ላይ ግን ተጽዕኖ እያሳደረበት ያለ አይመስልም ቡድኑ። በእርግጥ አሁንም የሚኬል አርቴታ ቡድን አርሰናል ከኋላው እየመጣበት ነው የሚገኘው። 59ና 54 ነጥቦች ላይ ነው የሚገኙት። የአምስት ነጥቦች ልዩነት ብቻ ነው በመካከላቸው ያላቸው። የአርሰናል ደግሞ ተስተካካይ ጨዋታ ከቼልሲ ጋር የሚደረግ ነውና እስከዚህኛው ተስተካካይ ጨዋታ ድረስ ቼልሲ ይህንን ልዩነቱን አስፍቶ ይቀጥላል ወይም ደግሞ ይህን ልዩነቱን አቆይቶ ይቀጥላል የሚለው ነገር ነው የሚታየው፣ ወይስ አርሰናል በርትቶ ይህንን ልዩነት ማጥበብ ይችላሉ የሚለው ነገር ነው የሚጠበቀው። ያለፉትን አምስት ጨዋታዎች የማሸነፍ ጥሩ ሞራል ላይ ነው የሚገኘው የቼልሲ ቡድን። በዚህ ጨዋታ ላይ እንደ ካለም ሀድሰን ኦዶይ ያለ ተጫዋችም በጉዳት ምክንያት አያሰልፍም። ቤን ቺልዌልም ጉዳት የገጠመው ሌላኛው ተጫዋች ነው፣ አይኖርም። ክርስቲያን ፑሊሲች ደግሞ አገሩን ወደ ዓለም ዋንጫ እንድታልፍ ለማድረግ የማጣሪያ ጨዋታ ላይ ለመሳተፍ ወደ አሜሪካ አምርቷል እና የጉዞ ድካም ስላለበት በዚህ ጨዋታ ላይ እንደማይኖር አሰልጣኝ ቶማስ ቱኸል አረጋግጧል። በብሬንትፎርድ በኩል ሁሉ ሙሉ ሁሉ ዝግጁ እንደሆነ ወይም ደግሞ ምንም አይነት የተጫዋች ጉዳት እንደሌለባቸው አሰልጣኝ ቶማስ ፍራንክ እንደዚሁ ገልጸዋል። ትናንትና በነበራቸው ጋዜጣዊ መግለጫ ላይ ማንቸስተር ዩናይትድና ሌስተር ሲቲ የሚያደርጉትን ጨዋታ ስንመለከት ቅድም ስናነሳ እንደነበረው ሚሊዮን የመጀመሪያው ዙር ጨዋታ የምስቅልቅሎች ሁሉ መነሻ የነበረ ጨዋታ ነበር። ለኦሌ ጉናር ሶልሻየርም የመጨረሻው መጀመሪያ የነበረ ጨዋታ ነበር። ኪንግ ፓወር ላይ 4-2 የተሸነፈበት ቡድኑ ምንም እንኳን ውጤቱ ያን ያክል የሰፋ የምትለው አይነት ባይሆንም የጨዋታ እንቅስቃሴው ግን ማንቸስተር ዩናይትድ በዛ ጨዋታ ላይ የነበረው የጨዋታ እንቅስቃሴ በደጋፊዎቹ ዘንድ ቁጣን የሚቀሰቅስ አይነት እና ሃሪ ማጓየር ይበልጥ ሲተቹበት የነበረው አሁን ላይ እየደረሰበት የሚገኘው ትችትና ማንጓጠጥ በዋነኝነት የጀመረው በዛ ጨዋታ ላይ በነበረው አጠቃላይ ብቃቱ ነው ብለህ መናገር ትችላለህ። ከጉዳት ልክ እንደተመለሰው ኦሌ ጉናር ሶልሻየር የዚህ ተጫዋች ላይ ቆምሮ ነበር ያሰለፈው እና በዚህ ጨዋታ ላይ እንደነ ፈጣን የሆኑት እንደነ ዩሪ ቴሌሞ እንደዚሁም ደግሞ እንደነ ጄሚ ቫርዲ እንደነ ጄምስ ማዲሰን ያሉ ተጫዋቾች ይህን ተጫዋች target አድርገው ነበር። በሱ በኩል ነበር ወደ ማንቸስተር ዩናይትድ የጎል ክልል ለመድረስ ሲሞክሩ የነበረው እና ማጓየርም በዛ ጨዋታ ላይ የነበረው ጥሩ አለመሆን በኋላ ላይ ኦሌ ጉናር ሶልሻየር እንደነ ኤሪክ ባይ ካሉ ተጫዋቾች ጋር ግጭት ውስጥ እንዲገባ፣ እንደነ ፖል ፖግባ ያሉ ተጫዋቾች ነገሮች ተበላሽተዋል፣ ግን የቱ ጋርና እንዴት እንደተበላሹ አናውቅም ብለው በድፍረት የአሰልጣኛቸውን የችግር ፈቺነት ጥያቄ ሲያነሱ የነበረበት ነበር። ዩናይትድ ከዛ በኋላ ተስተካክሎ አልተስተካከለም። ይሄ የአሸናፊነት መንገዱን ወይም ደግሞ ቢያንስ በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ እንዲያጠናቅቅ የሚረዳውን ደረጃ የሚይዝበትን ውጤት የሚያገኝበትን መንገድ እርግጥ አድርጎ እንዳይዝ አድርገውታል። ሌስተር ሲቲም የከዚህ ቀደሞቹ ዓመታት ሌስተር ሲቲ አይደለም የሚመስለው። በጣም የተዳከመ፣ ጎሎችን ለማስቆጠር የሚቸገር፣ በቀላሉ ደግሞ ጎሎች የሚቆጠሩበት ሌስተር ሲቲ እንደሆነ በዘንድሮ የውድድር ዘመን ላይ ስንመለከት ነበር። በዚህ ጨዋታ ላይ በማንቸስተር ዩናይትድ በኩል ኤዲንሰን ካቫኒ ጉዳት አጋጥሞት ለ2 ሳምንታት ከሜዳ እንደሚርቅ ተነግሯል። በሌስተር ሲቲ በኩል ትልቅ ጉዳት ሊሆንባቸው የሚችለው የተከላካይ አማካዩ ዊልፍሬድ እንዲዲን በጉዳት ምክንያት እስከ ውድድር ዘመኑ መጨረሻ ድረስ እንደማያገኙት መረጋገጡ ነው። ሴልታ ቪጎ ከሪያል ማድሪድ ጋር የሚያደርጉት ጨዋታ ይኖራል። በስፔን ላሊጋ የሚደረግ ጨዋታ ነው። ይህ ጨዋታ ምናልባት ሪያል ማድሪድ በካርሎ አንቸሎቲ ስር አስቀድሞ የሰበሰባቸው ነጥቦች ባይሆኑ ኖሮ አሁን ላይ በተለይ የባርሴሎናን አመጣጥ ስትመለከት ለሪያል ማድሪድ ስጋት የሚሆን አይነት እንቅስቃሴ ነው ባርሴሎና እያደረገ የሚገኘው። ግን ያን ነገር አይደለም እየተመለከተን የምንገኘው። በሁለቱ ቡድኖች መካከል ያለው ልዩነት 12 ነጥብ ነው።
ራሱ ነው እንግዲህ ያኔ የነበረው የውጤት ልዩነት ነው የነበረው 12 ነጥብ ልዩነት ነው አሁንም ያለው።
ዣቪ ሲቀጠር የነበረው ልዩነት ነው። ግን ደግሞ እንደዛ ማለት ያ ይቀጥላል ማለት አይደለም። ምክንያቱም ባርሰሎና አንድ ተስተካካይ ጨዋታ አለው። ሪያል ማድሪድ ደግሞ ከአትሌቲኮ ማድሪድ ጋር የሚያደርጋቸውን፣ ከሴቪያ ጋር የሚያደርገውን ጨዋታ ጨምሮ ጠንከር ያሉ ጨዋታዎች አሉበት በቀጣይ የሚያደርጋቸውና እነዚህ ጨዋታዎች ለሪያል ማድሪድ ምን አይነት ውጤት ይዘውለት ይመጣሉ የሚለው ነገር በቀጣይ ራሱን የቻለ የሚታይ ቢሆንም ማለት ነውና ከዚህ ጨዋታ ጋር በተያያዘ ቅድም ስናነሳ እንደነበረው ካርሎ አንቸሎቲ ኮቪድ ይዟቸዋል ባሳለፍነው ሳምንት መጀመሪያ አካባቢ እና በዚህ ጨዋታ ላይ ቡድናቸውን እየመሩ ሜዳ እንደማይገቡ ተረጋግጧል። ግን ያው እሳቸው አለመኖራቸውን ተከትሎ የእሳቸው ምክትል ሆኖ እየሰራ የሚገኘው ልጃቸው እንደዚሁ ዴቪድ አንቸሎቲ የ32 ዓመቱ ወጣቱ አሰልጣኝ በዛሬው ጨዋታ ላይ የሎስ ብላንኮስ መሪ ሆኖ ወደ ሜዳ እንደሚገባ ነው እየተነገረ የሚገኘው። ምናልባት ሪያል ማድሪድ ከኤል ክላሲኮ ላይ የደረሰበትን ሽንፈት በዚህኛው ጨዋታ ለማካካስና ወደ ውጤታማነት መንገዱ ለመመለስ ጥረት ያደርግበታል ብለህ እንድትጠብቅ የሚያደርግ ጨዋታ ነው። ግን ብዙዎች በተለይ ደግሞ ከፓሪስ ሰን ዠርመን ቆይታቸው አንስተው ይህንን ተጫዋች ልጃቸውን፣ ይህን አሰልጣኝ ልጃቸው የሆነው ዴቪድ አንቸሎቲን ካርሎ አንቸሎቲ በ coaching staff ወይም ደግሞ በዚህ በአሰልጣኝ ቡድን አባሎቻቸው ውስጥ አካተውት ይዘውት ይዞራሉ። እንደውም በባየር ሙኒክ ሳለ ከተጫዋቾች ጋር የነበረው ቀረቤታ እላፊ ሆኖ የጓደኝነትም ጭምር ያክል ነበርና በዛም እንደዚሁ ትችቶች ይደርሱበት እንደነበር እናስታውሳለን። አሁን ላይ በሪያል ማድሪድ ቤት ከነ ካሪም ቤንዜማ ጋር ጥሩ የሚባል ግንኙነት የፈጠረ፣ እንደውም እነ ካሪም ቤንዜማ አሁን ላይ ለደረሱበት ውጤታማ ጎል አስቆጣሪነት የዚህ ተጫዋች አስተዋጽኦም ትልቅ ነው ተብሎ ነው እየተነገረ የሚገኘው እና አሁን ላይ በቀጣይ ቢያንስ ከአባቱ ጥላ ስር ከወጣ በኋላ ራሱ ምን አይነት ደረጃ ላይ ሊገኝ እንደሚችል ወይም ደግሞ ምን አይነት ቡድን ሊያሳይ እንደሚችል በዛሬው ጨዋታ ላይ መናገር ወይም ደግሞ ቢያንስ በተወሰነ ደረጃ ፍንጩን ልንመለከት እንችላለን። ከዚህ ጨዋታ ጋር በተያያዘ ካሪም ቤንዜማና ፌርላን ሜንዲ በጉዳት ምክንያት ከሜዳ ርቀው ነበር። አሁን ላይ ግን ወደዚህኛው ጨዋታ ይመለሳሉ፣ ወደ ሜዳ ይመለሳሉ። ቀጣይ በሚኖሯቸው ጨዋታዎች ላይም ጉዳቶች የማያጋጥሟቸው ከሆነ ይሰለፋሉ ተብሎ ነው የሚጠበቀው። ጋሬዝ ቤልም ከጉዳቱ አገግሞ በዚህ ጨዋታ ላይ የመሰለፍ እድል አለው ተብሏል። በእርግጥ በዚህ በዓለም አቀፍ የጨዋታዎች ረፍት ወቅት ለዌልስ ብሔራዊ ቡድን እጅግ በጣም አስደናቂ የሚባል ጋሬዝ ቤልን የተመለከትነው፣ የድሮ ጋሬዝ ቤልን ነበር የተመለከትነው እና አንድ የሚቀለድበት ቀልድ አለ። በእርግጥ እሱም ራሱ ያንን ያ ጽሑፍ የተጻፈበትን ባንድ ሰንደቅ ዓላማ ይዞ የተነሳው ፎቶ ነው። ዌልስ፣ ጎልፍ፣ ማድሪድ ነው የሚለው። በህይወቱ እንግዲህ በዚህ በስፖርታዊ ህይወቱ ቅድሚያ የሚሰጣቸው ሶስት ነገሮች ከሁሉ አስቀድሞ ለብሔራዊ ቡድኑ ለዌልስ ነው ቅድሚያ የሚሰጠው። ከዛ ቀጥሎ ለሪያል ማድሪድ እንኳን አይደለም፣ ለጎልፍ ነው።
ለጎልፍ ጨዋታ ነው።
ከዛ በኋላ ነው ለሪያል ማድሪድ ትኩረት የሚሰጠውና አንቸሎቲ ወይም ደግሞ እሺ ከሁለቱ አንዱ አንቸሎቲዎች ይህንን ተጫዋች አግባብተው ቢያንስ ከሪያል ማድሪድ እስኪለቅ ባለው ጊዜ የሚገባቸውን አገልግሎት እንዲሰጣቸው ማድረግ ይችላሉ ወይ የሚለው ነገር በቀጣይ ነው የሚታይ የሚሆነው። ከዚህ ከዓለም ዋንጫ ጋር በተያያዘ ፊፋ ትላንትና የሽልማት መጠኑ እንደዚሁ ይፋ አድርጓል። አንደኛ ለሚወጣው ቡድን ወይም ደግሞ የዓለም ሻምፒዮን ለሚሆነው ቡድን 42 ሚሊዮን ዶላር እንደሚሸልም ፊፋ አስታውቋል። ሁለተኛ ደረጃን ይዞ ለሚያጠናቅቀው ቡድን 30 ሚሊዮን፣ ሶስተኛ የሚወጣ ቡድን 27 ሚሊዮን ዶላር ይዞ ይጨርሳል። አራተኛ የሚወጣ ደግሞ 25 ሚሊዮን ዶላር ይዞ ይጨርሳል። በዓለም ዋንጫ ላይ በመሳተፋቸው ብቻ ቡድኖች 1.5 ሚሊዮን 1.5 ሚሊዮን ዶላር ያገኛሉና ሀገራችን መቼ ነው የምትሳተፈው እንድትል ያደርግሃል።
ያደርግ።
ብሩኖ ፈርናንዴዝ በማንቸስተር ዩናይትድ እስከ 2026 ድረስ የሚያቆየውን አዲስ ውል ፈርሟል። የ27 ዓመቱ ተጫዋች እንደዚሁ በእጥፍ ነው ደሞዙ የጨመረለት እና በማንቸስተር ዩናይትድ ቤት ድንቅ የሚባል ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ ነው። ምንም እንኳን ዘንድሮ ብቃቱ በተወሰነ ደረጃ ወርዶ ቢታይም ሃሪ ኬን የእንግሊዝ ፕሪሚየር ሊግ የመጋቢት ወር ምርጥ ተጫዋች ተብሎ ተመርጧል። የ28 ዓመቱ እንግሊዛዊ በመጋቢት ወር በስድስት የሰሜን ለንደኑ ግቦች ላይ በቀጥታ ተሳትፏል። ጎል አስቆጣሪ ብቻ አይደለም፣ ጎል አመቻችቶ አቀባይም እየሆነ ይገኛል። ይህ ተጫዋች ሰባት ጊዜ የወሩ የእንግሊዝ ፕሪሚየር ሊግ ኮከብ ተጫዋች በመባል የሰርጂዮ አጉዌሮን ክብረ ወሰን ተጋርቷል። ሊሰብር የሚችልበትም እድል ሰፊ ይመስላል። ሚኬል አርቴታ ደግሞ የወሩ የኮከብ አሰልጣኝ ተብሎ ተመርጧል። አርሰናል በዚህ በመጋቢት ወር ካደረጋቸው አራት የሊግ ጨዋታዎች ሶስቱን አሸንፏል። በሊቨርፑል ብቻ ነው የተሸነፈው። ሊቨርፑል ደግሞ በአንጻሩ ሁሉንም አሸንፏልና የርገን ክሎፕ እንዴት አልተመረጡም ብለን እንድጠይቅ ያደርጋል። ግን
እኔም ጥያቄ የነበረ ጥያቄ ነው by the way።
"Trust the process" ይል ነበር አይደል? ሚኬል አርቴታ ሂደቱን፣ አጠቃላይ ሂደቱን እንመን በሚል ለደጋፊዎቹ ለተጫዋቾቹ መልእክት ያስተላልፍ ነበር። Trust the process ለአርሰናል ብቻ አይደለም ውጤት እያመጣ የሚገኘው፣ ለሚኬል አርቴታም ጭምር ነው። የወሩ ኮከብ አሰልጣኝ ያስብሎታልና በጣም ድንቅ የሚባል ነገርን እየሰራ መሆኑ ስትመለከት ይገባዋል።
አዎ ግን
የርገን ክሎፕ ደግሞ ደጋግመው አንስተውታልም ጭምር ይህንን ሽልማት።
የማንሳት ጉዳይ ሳይሆን ያው እንደሚታወቀው በሳምንት ውስጥ ቡድናቸው ባመጣው ውጤት ነው ብዙ ጊዜ አሰልጣኞች ሽልማቱ የሚሰጥ፣ በወር ውስጥ ባደረገው ጉዞ ነው እና ከአራት ተጫዋች ከአራት ጨዋታ አራቱንም ጨዋታ ያሸነፈ አሰልጣኝ እያለ፣ ያውም ራሱን አርሰናልን ያሸነፈ አሰልጣኝ እያለ ለተሸናፊው መስጠት ብዙም እንትን ባይልም እንግዲህ
በትክክልም ያው በወር ውስጥ ቡድናቸው የሚያደርገው ደግሞ ከአራት ጨዋታ ደግሞ አሸንፎ ያው እንግዲህ ሸላሚዎቹ ምን ታይቷቸው እንደሆነ
እንደሆነ ይታያቸውን እስኪ ገልጥልን።
እስቲ። ክርስቲያኖ ሮናልዶ ደግሞ ቶተናም ላይ ያስቆጠራት ጎል የወሩ ምርጥ ጎል ተብላ ተመርጣለች። ሮሜሉ ሉካኩ ወደ ኢንተር ሚላን ልመለስ ሲል የኢንተር ሚላን የክለብ ኃላፊዎች ጠይቋቸዋል። ግን ከዚህ ቀደም እንደዚሁ ተመሳሳይ አይነት መደበኛ ባልሆነ መንገድ ጠይቆ አንፈልግህም አንተ ከሃዲ ተብሎ በደጋፊዎች፣ በተለይ ደግሞ ጽንፈኛ ተብሎ በሚጠሩ ደጋፊዎች እንደዚሁ ነቀፋ ሲደርስበት ነበር።
ደጋፊዎች። አይ ክለቡ እንግዲህ ዋና ስራ አስፈጻሚውም መሰሉኝ እንግዲህ ሉካኮን
አንፈልገውም ዤኮ ከለወጠም በኋላ ሜዳ ላይ ምንም የተለየ ነገር አልተመለከተም።
በዜኮ ከለቡ ምንም የተለየ ነገር የለም ሲሉ ገልጸዋል።
በትክክልም ዤኮ በጣም አስደናቂ የሚባል አገልግሎትን ነው እየሰጠ።
ተጫዋች ጥሩ ጨራሽም ከመሆኑ አንጻር
በትክክል ደግሞ 113 ሚሊዮን ዩሮ እኮ ኢንተር ሚላን አግኝቶበታል ከዚህ ተጫዋች ዝውውር።
አግኝቶበታል።
በዘንድሮ 34 ጨዋታዎች ላይ ብቻ ተሰልፎ 12 ግቦችን ብቻ ነው ያስቆጠረውና እንደዚህ ከ form ኡ የራቀን ደግሞ አጥቂ ማን ይፈልጋል? በተለይ ደግሞ እንደነ ኤዲን ዤኮ እንደነ ላውታሮ ማርቲኔዝ ያሉ ተጫዋቾች እየሰጡ ከሚገኙት አገልግሎት አንጻር የሚለው ነገር ነው እየተነሳ የሚገኘው። ስፖርታዊ መረጃዎች እነዚህ ናቸው።
ጥሩ አመሰግናለሁ ሱራፌል ደረጃ። አድማጮቻችን ስፖርታዊ ጉዳዮቻችንን ከእናንተ ጋር ስናውጋ ቆይተናል።